በአሜሪካ በኢሚግሬሽን ቁጥጥር ስር የነበረው ኢትዮጵያዊ ስደተኛ ሕይወቱ ማለፉ እየተነገረ ይገኛል። እጅግ በጣም አሳዛኝ ዜና ነው። ሌላኛው እንግዲህ በዩኤስኤአይዲ እርዳታውን በማቋረጡ ምክንያት ከፍተኛ የሆነ እክል እየገጠመው ይገኛል፣ HIV ኤድስን በተመለከተ። በመጨረሻም እንግዲህ በአገራችን በኢትዮጵያ በርካቶች ጥያቄ እያነሱ ይገኛሉ። ይህም ጥያቄ እንግዲህ ዶክተሮች ብዛት ያላቸውን ሰዎች የቫይታሚን ዲ እጥረት አለባችሁ እያሉ ይገኛሉ። ይህ ደግሞ ከዚህ ቀደም እንደነበረው በብዛት በርካቶች የታይፎይድ በሽታ እንዳለብን ይነገረን እንደነበረው አይነት አካሄድ አሁንም እየተደረገ ይገኛል የሚል ዘገባ እየወጣ ይገኛል። ሙሉ ዘገባውን ቀጥዬ የምነግራችሁ ይሆናል። ተከታተሉኝ። ዩኤስአይዲ ድጋፍ በመቆሙ የተነሳ በ50 ሀገራት የኤችአይቪ ሕክምና ተስተጓጉሏል። ይህ የዓለም ጤና ድርጅት ያወጣው መረጃ ነው። የዓለም ጤና ድርጅት ኃላፊ በቢሊዮኖች የሚቆጠር የአሜሪካ መንግስት ድጋፍ በመቋረጡ የተነሳ ኤችአይቪ፣ ፖሊዮ፣ ኤምፖክስ እና የ bird flu ን ለመከላከል የሚከናወኑ ስራዎች መስተጓጎላቸውን ተናገሩ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የአሜሪካ ተራድኦ ድርጅት ዩኤስኤአይዲ ወጪ በፍጹም አሳማኝ ምክንያት ሊቀርብበት የማይችል በማለት ለመዝጋት እርምጃ መውሰድ ጀምረዋል። ሆኖም የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የትራምፕ አስተዳደር ሌሎች መፍትሄዎች እስኪገኙ ድረስ ድጋፍ ማድረጉን እንዲቀጥል ተማጽነዋል። በ50 ሀገራት የኤችአይቪ ሕክምናና ሌሎች አገልግሎቶች መቋረጣቸውንም ረቡዕ በሰጡት መግለጫ ተናግረዋል። ለመጀመሪያ ጊዜ በይፋ ዩኤስአይዲ ድጋፍ ስለመቋረጡ በጀኔቫ በተካሄደው ጋዜጣዊ መግለጫ የተናገሩት ዶክተር ቴዎድሮስ የአሜሪካ መንግስት እየወሰዳቸው ያሉ እርምጃዎች አሉ፣ እኛን ስጋት ውስጥ መክተት ብቻ ሳይሆን ዓለም አቀፍ ጤና ላይ ከፍተኛ ተጽዕኖ እያሳደሩ ነው ብለዋል። በተለይም የፕሬዚዳንቱ የአደጋ ጊዜ የኤድስ እርዳታ እቅድ PEPFAR በ50 ሀገራት የሚሰጣቸው የኤችአይቪ ሕክምና ምርመራና መከላከል አገልግሎቶች አቋርጧል ብለዋል። ለነፍስ አድን አገልግሎት የሚደረገው ድጋፍ እንዳይቋረጥ የተደረገው ተማጽኖ ፍሬ አለማፍራቱንም ጨምረው ተናግረዋል። ዶክተር ቴዎድሮስ ክሊኒኮች ተዘግተዋል፣ የጤና ባለሙያዎች እረፍት እንዲወስዱ ተደርገዋል ሲሉ መረጃውን አካፍለዋል። የዓለም ጤና ባለሙያዎች የአሜሪካን መንግስት ድጋፍ በመቋረጡ ምክንያት በሽታዎች ሊስፋፉ እንደሚችሉ፣ ክትባቶች ለማጎልበት የሚከናወኑና በአዳዲስ ሕክምናዎች ላይ የሚደረጉ ምርመራዎች እንደሚስተጓጎሉም አስጠንቅቀዋል። ትራምፕ ዩኤስኤአይዲ ብቃት የሌለው እና ሙሰኛ ነው ሲሉ ይከራከራሉ። አክለውም 10,000 የሚጠጉ የተቋሙ ሰራተኞችን ለመቀነስና ዩኤስአይዲ ሊሰጣቸው የነበሩ በርካታ እርዳታዎችን እንደሚያቆም ማስታወቃቸው ይታወሳል። ኤጀንሲው የተለያዩ የጤና አገልግሎቶችን ለመደገፍና ለሰብአዊ እርዳታ ወደ 40 ቢሊዮን ዶላር ከጠቅላላው ከአሜሪካ መንግስት ዓመታዊ ወጪ 0.6% ያህል ያወጣል። አብዛኛው ዩኤስኤአይዲ ገንዘብ በእስያ፣ ከሰሃራ በታች ባሉ አፍሪካና በአውሮፓ የሚሰጥ ቢሆንም በዋነኛነት በዩክሬን ውስጥ ለሰብአዊ እርዳታ ይውላል። ዋይት ሃውስ የፌዴራል መንግስት ወጪ ለመቀነስ በሚያደርገው ጥረት ላይ እየሰራ ያለው ቢሊዮነሩ ኤለን መስክ ቀደም ሲል የረድኤት ድርጅቱ ወንጀለኛ ድርጅት ነው ሲሉ ተናግረው እንደነበር የሚታወስ ነው። ትራምፕም ሆነ መስክ ይህንን ውንጀላቸውን የሚደግፍ ምንም አይነት መረጃ አላቀረቡም እየተባለ ይገኛል። ትራምፕ ዩኤስአይዲ የሚሰጠውን ድጋፍ ከማቆሸሽ ባሻገር ከዓለም ጤና ድርጅት አባልነት እንድትወጣ እርምጃ መውሰድም ጀምረዋል። በባይደን አስተዳደር ዘመን አሜሪካ የተባበሩት መንግስታት ድርጅት የጤና ኤጀንሲ ትልቁ ገንዘብ ለጋሽ ነበረች። እንደ አውሮፓውያን አቆጣጠር በ2023 ከኤጀንሲው በጀት አንድ አምስተኛ የሚሆነውን አበርክታለች። ዶክተር ቴዎድሮስ የትራምፕ ውሳኔ በአገሮች መካከል በዓለም አቀፍ የጤና ስጋት ላይ ያለውን ትብብር እየጎዳው እንዳለ ተናግረዋል። በተጨማሪም ዩናይትድ ስቴትስ በሰው ልጆች ላይ የወፍ ጉንፋን እያደረሰ ያለውን ሪፖርት ማድረግ መቀነሷን ተናግረዋል። የዓለም ጤና ድርጅት በኮቪድ ወረርሽኝ ጥቅም ላይ ከዋሉት ጋር ተመሳሳይ የሆኑ የአደጋ ጊዜ እርምጃዎችን በመጠቀም እጥረት ያለባቸው አገልግሎቶችን ለማዳረስ እየሰራ መሆኑንም አስታውቋል። የዓለም ጤና ድርጅት የኤችአይቪ፣ ሄፓታይተስ እና በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖችን STI ፕሮግራሞች ዳይሬክተር ሜግ ዶኸርቲ በአገሮች መካከል ወሳኝ የሆኑ የመድኃኒት አቅርቦቶችን በጋራ ለመጠቀም ጥረት እየተደረገ እንደሆነ አሳስበዋል። ይሁን እንጂ የተሻለና የረጅም ጊዜ መፍትሄ እንደሚያስፈልግ ተናግረዋል። በአገራት መካከል የሚደረግን ትብብርና ድጋፍ ስንፈልግ ቆይተናል። ይህ ግን የአጭር ጊዜ አካሄድ ነው ሲሉም ሀሳባቸውን ገልጸዋል። በአሜሪካ የኢሚግሬሽን ባለስልጣን ቁጥጥር ስር የነበረው ኢትዮጵያዊ ስደተኛ ሕይወቱ አለፈ። በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን አይስ ቁጥጥር ስር የነበረ ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገለጸ። የ45 ዓመቱ ስደተኛ ፊኒክስ ግዛት በሚገኝ የባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሕክምና ሲደረግለት እንደቆየና ጥር 21 2017 ዓ.ም ዶክተሮች መሞቱን ማረጋገጣቸውን ባለስልጣኑ ከቀናት በፊት ባወጣው መግለጫ አስታውቋል። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ አለመታወቁን አንድ የሕክምና ባለሙያ ሪፖርት አድርገዋል ተብሏል። ሰራዊት ከታህሳስ 14 2017 ዓ.ም ጀምሮ በአሪዞና በሚገኙ ባነር ካሳ ግራንዴ የሕክምና ማዕከል፣ በኋላ ደግሞ በባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሲታከም እንደነበር በምህፃሩ አይስ ከተሰኘው የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን የተገኘው መረጃ ያስረዳል። እንደ አይስ ከሆነ ሰራዊት ወደ አሜሪካ የገባው ባለፈው ዓመት ነሐሴ 13 2016 ዓ.ም በሉክቪል አሪዞና አቅራቢያ በኩል ነው። ወዲያውኑ በአሜሪካ የድንበር ጠባቂዎች ተይዞ በአስቸኳይ ከሀገር እንዲወጣ የሚያዝ ማስጠንቀቂያ ሰጠውት እንደነበርም አስታውሰዋል። ሰራዊት አሜሪካ ከገባ ከ2 ቀናት በኋላ አሜሪካ የኢሚግሬሽንና ጉምሩክ ባለስልጣን አይስ ኢሊኖይ የማቆያ ማዕከል እንዲዛወር ተደረገ። ግለሰቡ መስከረም ወር ላይ በኢሚግሬሽን ችሎት ዳኛ ፊት ቀርቦ የነበረ ሲሆን የጥገኝነት ማመልከቻውን እንዲሁም ከአገር እንዳይባረር የሚያግድ ጥያቄ እንዲያቀርብ መፍቀዳቸውን ከአይስ የተገኘ መረጃ ያመለክታል። ሰራዊት ከወራት በኋላ በማቆያ ማዕከሉ መዝናኛ ስፍራ ራሱን መሳቱን በማግስቱ ታህሳስ 11 2017 ዓ.ም ለማዕከሉ አሳውቆ ነበረ። የልቡ ምት ከፍ ማለቱንና በድካም ላይ የነበረ መሆኑን ተከትሎ ባነር ካሳ ግራንዱ ወደተሰኘው የሕክምና ማዕከል ሕክምና እንዲያገኝ መውሰዱን መግለጫው አስመልክቷል። ሰራዊት በሕክምናው ወቅት ካንሰር ሊምፎም ሊሆን እንደሚችል ተጠቁሞ ከተቋሙ ከካንሰር ባለሙያ ጋር እንዲገናኝ ቀጠሮ ተሰጥቶት በማግስቱ ወደ ማቆያ ማዕከል እንዲመለስ መደረጉን መግለጫው አክሎ ገልጿል። ሰራዊት ታህሳስ 14 እንደገና ወደ ማዕከሉ ተወስዶ ለቀናት እስከ ታህሳስ 22 በሕክምና እንዲታገዝ መደረጉ ተገልጿል። በኋላ ላይ ግን ለተጨማሪ ሕክምናና እንክብካቤ ሲባል በአየር አምቡላንስ ወደ ባነር ዩኒቨርሲቲ የሕክምና ማዕከል መዛወሩንም መግለጫው አክሎ ገልጿል። ከዚያ በኋላ በበለጠ መተንፈስ እንዲችል ቱቦ ተተክሎበት እንደነበር የጠቆመው መግለጫው ጥር 21 2017 ዓ.ም ሕይወቱን ማለፉን አስታውቋል። ባለስልጣኑ በተጨማሪ ስለ ስደተኛው ሞት የሚመለከታቸው አካላት የአገር ውስጥ ደህንነት መምሪያ ዋና ኢንስፔክተር፣ የአይስ ባለስልጣናት ማሳወቃቸውን አመላክቷል። መግለጫውም በተጨማሪ ለስደተኛው ዘመድ ሞቱን ማሳወቁን አክሎ ገልጿል። መረጃው የቢቢሲ ነው። በአዲስ አበባ ብዙ ሰዎች የቫይታሚን ዲ እጥረት። ኸዲጃና ሪሃና እህትማማቾች ናቸው። ሁለቱም በተለያየ ምክንያት በተለያዩ ቀናት ሐኪም ጎብኝተው ሁለቱም የቫይታሚን ዲ እጥረት አለባችሁ ተባሉ። በስራ ቦታ የሚያውቋቸው ሌሎች በርካታ ሰዎች እንዲያ መባላቸውን ስለሚያውቁ ተገረሙ። ኸዲጃ እና ሪሃማ በሳምንት ከጁምአ ስግደት በኋላ የቤተሰብ ፕሮግራም አላቸው። እየተገናኙ ይበላሉ፣ ይጫወታሉ። በዚህ የቤተሰብ ጉባኤ የቫይታሚን ዲ ነገር እንደዋዛ ተነሳ። አለብሽ ተባልኩ የሚለውን ተከትሎ እኔም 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 መባባል ሆነ። ከተሰበሰብነው ውስጥ ግማሾቻችን ቫይታሚን ዲ እጥረት አለባችሁ ተብለናል። ይህ እንዴት ሊሆን ይችላል? ትላለች ሪሃና። የእኛን ሀገር ሐኪሞች ብዙ አላምናቸውም። ድሮ ታይፎይድ አለባችሁ ይሉን ነበር። አሁን ደግሞ ቫይታሚን ዲ እጥረት አለባችሁ ማለትን ፋሽን አድርገውታል ትላለች ታላቋ እህቷ ኸዲጃ። የጤና ባለሙያዎች ግን ነገሩ ወዲህ ነው ይላሉ። የአዲስ አበባ ሕዝብ 75% እጥረት አለበት። ዓለም አቀፉ የምግብ ፖሊሲ ምርምር ኢንስቲትዩት ከጤና ሚኒስቴር ጋር ተባብሮ የሰራው ጥናት ውጤት አስደንጋጭ ነው። ከኢትዮጵያ ሕዝብ ግማሹ እጥረት አለበት። ከአዲስ አበባ ሕዝብ ደግሞ 3/4ኛው ቫይታሚን ዲ አጥሮታል። ይህ ነገር ከኑሮ ውድነቱ ጋር የተያያዘ ይሆን? አይደለም። ይህ አሃዝ በተለይ 13 ወር ፀሐይ ለሚጠጣ ሕዝብ ስላቅ ይመስላል። ምክንያቱም የቫይታሚን ዲ ዋና አከፋፋይ ፀሐይ ስለሆነች። ዶክተር ፍጹም ጥላሁን በአሜሪካን አገር በሕክምና ሙያ ላይ ተሰማርተው ይገኛሉ። ስብስብ የሕክምና መረጃን በሕዝብ ቋንቋ አውርዶ ማህበረሰባዊ ግንዛቤ መፍጠር ብዙ ስራ በመስራት ይታወቃሉ። ከቅርብ ጊዜ ወዲህ ሐኪም ቤት የሄደ አዲስ አበቤ ሁሉ ቫይታሚን ዲ እጥረት አለብህ የሚባለው ለምንድን ነው ለሚለው ቁልፍ ጥያቄ ምላሽ ሰጥተውበታል። አኗኗራችን ተለውጧል። ምርመራው ዘምኗል። የሕክምና ባለሙያዎች የኑሮ ዘይቤያችን መቀየሩን አብዝተው ያወሳሉ። ከኮምፒውተር መምጣት ወዲህ እየጎበጥን ነው፣ ከዘመናዊ ስልክ ወዲህ እየፈጠጥን ነው ሲሉ ተናግረዋል። ይህ ነገር ጣጣ ይዞብን እየመጣ ነው። አያት ቅድመ አያቶቻችን ንቁ ነበሩ።
የእኛ አኗኗር ፍዝ ሆኗል። የጤና ጣጣ ይዞብን ይመጣል። ብዙ ሰው ጠዋት ተንደርድሮ ቢሮ ይገባል። ምሳ እዚያው ክበብ ውስጥ ይበላል። ሲመሽ ወደ ቤቱ ይነጉዳል። ታዲያ ከፀሐይ ጋር በየት ይገናኛል? አኗኗራችን ተቀይሯል። ተማሪ ትምህርት ቤት ይውላል። ካድሬ ቀኑን ሙሉ ስብሰባ ነው። ነጋዴው ሱቅ ቆሞ ይሸጣል። ከፀሐይ ጋር በየት በኩል ይገናኛል? ለመሆኑ አዲስ አበቤ በሺህ በመቶ ሺዎች ለቫይታሚን ዲ የተጋለጠው ለዚህ ይሆን? ዶክተር ፍጹም አንድ ቁልፍ ምክንያት ያነሳሉ። በፊት ምርመራ አልነበረም። ስለዚህ ቫይታሚን ዲ እጥረት እምብዛም አይታወቅም ነበር። አሁን ብዙ ሰው ለአጠቃላይ ጤና ምርመራ ሲሄድ እጥረት እንዳለበት ይነገረዋል። መረጃው የቢቢሲ ሲሆን ቀጣይና ዝርዝር መረጃውን ከፈለጉ በቢቢሲ አማርኛ ያገኙታል። ይህ ሳሚቲዩብ ነው። Like፣ share፣ subscribe ማድረጋችሁን አትርሱ። ሰላም ሁኑ።